ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ አርብ ታህሳስ 23 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ ባወጣው የምርመራ ሪፖርት በኦሮሚያ ክልል በድምፃዊ ሀጫሉ ሁንዴሳ ግድያ ማግስት በሰላማዊ ሰዎች ላይ የተፈጸመው ግድያ በሰብአዊነት ላይ የተፈጸመ ወንጀል እንደሆነ አስታውቋል። የወንጀሉ ተሳታፊዎች ለሕግ መቅረብ እንዳለባቸውም ሪፖርቱ አሳስቧል። ጥቃቱ ያነጣጠረው በዋናነት በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ እንደነበርም በምርመራ አረጋግጫለሁ ብሏል ኮሚሽኑ። በጥቃቱ 123 ሰዎች እንደተገደሉ የጠቀሰው ሪፖርቱ 76ቱ በጸጥታ ኃይሎች እንደተገደሉ አብራርቷል። የተደራጁ ቡድኖች ሰላማዊ ሰዎችን በድንጋይ፣ እሳት፣ ጩቤና ገጀራ እንዲሁም ገመድ በመሳሰሉ መሳሪያዎች ገድለዋል። አካል ጉዳትም አድርሰዋል። በአንዳንድ አካባቢዎች ጸጥታ ኃይሎች ከበላይ አካል አልታዘዝንም በሚል የሰላማዊ ሰዎችን ግድያ በቸልተኝነት ተመልክተዋል። ከ6,000 በላይ ሰዎች ደግሞ በጥቃቱ ከቀያቸው ተፈናቅለዋል። በርካታ የህወሓት የበላይ ወታደራዊ አመራሮች እንደተማረኩ የመከላከያ ሰራዊት የኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌውን ጠቅሶ የመንግስት ዜና አውታሮች ዘግበዋል። ተገድለዋል የተባሉት ኮሎኔል የማነ ገብረ ሚካኤል የማይካድራውን ንጹሐን ጭፍጨፋ የመሩ እንዲሁም ኮሎኔል ቢንያም ገብረ መድንን ጨምሮ 16 ኮሎኔሎችና ሁለት የዞን አመራሮች ናቸው። ሌሎች የትግራይ ክልል መካከለኛ አመራሮችና ወታደራዊ ሹሞች ደግሞ እጃቸውን ሰጥተዋል ተብሏል። የቀድሞዋ ትራንስፖርት ሚኒስቴር ዴኤታ ሙሉ ገብረ እግዚአብሔርና ሌሎች የተወሰኑ ኮሎኔሎች ደግሞ እንደተማረኩ ተገልጧል። በቤኒሻንጉል ጉሙዝ ክልል መተከል ዞን ከሰላማዊ ሰዎች ግድያ ጋር በተያያዘ ከ2 ዓመት በላይ ፍርድ ቤት ሳይቀርቡ የታሰሩ ተጠርጣሪዎች በዞኑ እስር ቤት እንደተገኙ ለዞኑ የተቋቋመው የመከላከያ ሰራዊት ጸጥታ አስከባሪ ግብረ ኃይል ማስታወቁን የሀገር ውስጥ ዜና ምንጮች ዘግበዋል። የተጠርጣሪዎቹ ጉዳይ በአስቸኳይ እንዲታይና ወንጀል የሌለባቸው እንዲለቀቁ ግብረ ኃይሉ ከፌዴራል ጠቅላይ አቃቢ ሕግ ጋር ሁኔታዎችን እያመቻቸ እንደሆነ ሌተናል ጀነራል አስራት ዲናሮ ተናግረዋል። በዚህ ሁኔታ ያሉት እስረኞች ስንት እንደሆኑ ግን አልተገለጸም። በቤኒሻንጉል ጉሙዝ ክልል መተከል ዞን በቅርቡ በሰላማዊ ሰዎች ላይ ማንነትን መሰረት ባደረገ ሁኔታ የተፈጸመውን ጭፍጨፋ የሚያጣራ ቡድን ወደ ስፍራው እንዳቀና መስማቱን ሸገር ዘግቧል። ወደ አካባቢው የተጓዘው አጣሪ ቡድን ከፌዴራል ፖሊስና ጠቅላይ አቃቢ ሕግ የተውጣጣ ነው ተብሏል። በመተከል ዞን ቡለን ወረዳ ታጣቂዎች በፈጸሙት ጥቃት ከ200 በላይ ሰላማዊ ሰዎች እንደተገደሉና በብዙ አስር ሺዎች የሚቆጠሩት ደግሞ ቀያቸውን ጥለው እንደተፈናቀሉ ይታወሳል። የአፍሪካ አህጉር የንግድ ቀጠና በይፋ ንግድ መጀመሩ ለኢትዮጵያና አፍሪካ አህጉር ትልቅ ብስራት እንደሆነ ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው አስታውቀዋል። ንግድ ቀጠናው የአፍሪካውያንን አእምሮ ለሐሳብ፣ ገበያዎችን ደግሞ ለንግድ የሚከፍት አህጉራዊ ውህደት እንደሆነ አብይ ጠቁመዋል። ንግድ በባህሪው አሳሳቢ ግንኙነቶችን ቀላል እንደሚያደርግም ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንን እንደገና ለማደራጀት በጸደቀው አዋጅ መሰረት የእጩ ኮሚሽነሮች አቅራቢ ኮሚቴ የእጩዎች ጥቆማ መቀበል መጀመሩን ከፓርላማው ፌስቡክ ገጽ ተመልክተናል። ጥቆማው ለምክትል ዋና ኮሚሽነርነት፣ ለሴቶችና ሕፃናት መብቶች፣ ለአካል ጉዳተኞች መብቶች፣ ለሲቪልና ፖለቲካ መብቶች፣ ለማህበራዊ ኢኮኖሚያዊና ባህላዊ መብቶች እንዲሁም ተፈናቃዮችና ሌሎች ለመብት ጥሰት ተጋላጭ ለሆኑ ሰዎች መብቶች ዘርፎች ነው። የጥቆማ ማቅረቢያው ቀነ ገደብ ጥር 6 ሲሆን ኮሚቴው መስፈርቱን የሚያሟሉትን እጩዎች መርጦ ለፓርላማ ያቀርባል። የተመድና አፍሪካ ህብረት ጥምር ሰላም አስከባሪ ኃይል ከሱዳኗ ዳርፉር ግዛት የሰላም አስከባሪ ወታደሮችን ደህንነት ባከበረ መልኩ በስርዓቱ እንዲወጣ ሁሉም ሱዳናውያን ኃይሎች ትብብር እንዲያደርጉ የተመድ ዋና ጸሐፊና የአፍሪካ ህብረት ኮሚሽን ሊቀመንበር በጋራ ባወጡት መግለጫ ጠይቀዋል። የሰላም አስከባሪ ወታደሮችና ፖሊሶች በ6 ወራት ውስጥ ከዳርፉር ሙሉ በሙሉ ጠቅልለው ይወጣሉ። የጥምር ሰላም አስከባሪው ተልዕኮ ቆይታው ያበቃው ባለፈው ጥቅምት የሱዳን መንግስትና የዳርፉር አማጽያን የሰላም ስምምነት መፈራረማቸውን ተከትሎ ነው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር።